በኢትዮጵያ ባህል፣ በኢትዮጵያ ብሔር ብሔረሰቦች አንድ ወንድ አንድ ሴት ሚስቱ ካልሆነች፣ እጮኛው ካልሆነች፣ ፎቶ ከሌላቸው፣ ምሳ በልተው የማያውቁ ከሆነ እንዴ እንዴት ብለው ነው ታዲያ የሚወልዱ? የማይሆን ነገር እኮ ነው። እንዴ እዚህ ጋር ስም ማጥፋት አልፈልግም። እዚህ ጋር ደግሞ እንደዚህ አድርጋኛለች። ይሄ እኮ ሁኔታ እንኳን ሰይፉ ፋንታሁን አይደለም ዩኒሴፍ፣ WFP፣ African Union ቢገባበት ራሱ እኮ ማደራደር እኮ የማይቻል ነገር እኮ ነው፣ የማይሆን ነው።
ማለት እኔ ከእከ የደላይ ነገር በቃ ሰው ሁሉ ሲወርድበት ራሱን ሄዶ ማለት በ confidence defend አድርጓልና ሰይፉ ላይ እሱ ተመችቶኛል። ከዛ ሌላ ደግሞ በቃ ሽምግልናዋን ካያችሁት በቃ የራፐር ሽምግልና እንደዛ ነው የሚመስለው። ማለት ሰውን በጣም ብዙ ሰው ሄዶ ይዞ ይዞ ሄዶ ማለት ነው። በጣም ማለት የተከበሩና ታዋቂ ሰዎች በቃ የ rapper style ነው ማለት እዩልኝ እንዳማረብኝ ሰው እንደቀናብኝ ነገር ነውና መነጋገሪያ ሆኗል። ከዛ ደግሞ በቃ በ social media ሰው እከን ሲወቅጠው ማለት ነው እከ አትገባም አሉ ቤተ ሰማይ ሲለው እሱ ደግሞ ንስሐ ገብቼ ከፈጣሪ ጋር ጨርሻለሁ ብሎ ሰውን ጭጭ አድርጎታልና ለእኔ እከ ማለት ንቅሳት የሌለው ባህላዊ ራፐር።
እኔ ለከ ማለት የምፈልገው interview ላይ እንዳለው ከሆነ ለምሳም ብዙ ግድ የለውም፣ ፎቶም አይወድም። ስለዚህ በ social media ሰው ካጨናነቀው በቀን አንዴ ይብላ፣ ፎቶ አይነሳ። ከዛ ውጭ ደግሞ ከጨነቀው መጀመሪያ ሙቅ ሻወር ገብቶ ከዛ ቀዝቃዛ፣ ከዛ ደግሞ አይኑን ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ ቢያደርግ ይለቀዋል።
እኔ በጣም የገረመኝ ለሽምግልና አንድ ክፍለ ከተማ ሙሉ ሰው፣ እረ የሰርግ ያለህ የሽምግልና ያለህ።
አሁን ስንት አሳሳቢ የሚወራ ነገር እያለ እንደው እባካችሁ ተው። አሁን እኮ የኑሮ ውድነት በዚህ ከቀጠለ ሳንፈልገው እኮ በቃ vegetarian ሊያደርጉን እኮ ነው። በእናትህ እዚህ አውሮፓ አሜሪካ ሰው ሸንቀጥ ለማለት ብሎ ሀብታሙ ነው vegetarian የሚሆነው። እኛ በቃ ሳንፈልግ እንደ 6 ኪሎ አንበሳ፣ ስማ፣ የ6 ኪሎ አንበሳ ታሪክ ሰምታችኋል አይደለ? ምን ሆነ መሰላችሁ? ይሄ ያኔ ኦባማ በመጣ ጊዜ ኢትዮጵያ ያኔ በቃ አንበሳው እዚህ ቤተ መንግስት ያለው አንበሳ ስማ በቃ ብፌ ነበር አሉ የሚቀርብለት። ስማ በቃ በሜኑ ነው ራሱ እየመረጠ የሚበላው አሉና ድምፁ ራሱ ግርማ ሞገሱ ኬንያ ድረስ ይሰማ ነበር ይባላል ሲያወሩና ያኔ ደግሞ 6 ኪሎ አንበሶቹ ስማ በየአይነቱ ሽሮ ምናምን ነበር የሚሰጣቸውና ከዛ እንዴ እኔ ከማን አንሳለሁ አለችና የ6 ኪሎ አንበሳ እስቲ እንደ ቤተ መንግስቱ አንበሳ ልጩ ብላ ላጓራ ብላ እጮሃለሁ ስትል ሚያው አትልም፣ ልክ እንደ ድመት ማለት ነው። እና እኛም እንግዲህ ያው በኑሮ ውድነት ምክንያት ስጋ ቁመነ ይህን ቅጠላ ቅጠል ምን በልተን ስናወራ ሚያው ምድረ ጅባ ገጩላ።
ጋሻቤ፣ አሁን ጥሬ ስጋ ተወደደ ስትል ባለፈው ምን ሲሉ ሰማው ሰዎች፣ አንድ ሰው እያለ አሉ ምንድን ነው ያሉት? አዎ የጥሬ ስጋ ወጣቱን በነፃ የሚያበላ ወደዚህ ገርጂ አካባቢ ሬስቶራንት አለው መሰለኝ።
እንደሱ አይደለም ማለት ሰውየው ሬስቶራንት ሳይሆን ያለው ፓስተር ነው ሰውየው። እና ጥሬ ስጋም ትቀበላለህ፣ የሰውየውንም እምነት ትቀበላለህ ማለት ነው።
እንዴ ግሩሜ፣ እኔ እኮ መጀመሪያ እንትን ስሰማ እንደዚህ ብሉልኝ ጠጡልኝ እየተባለ ልክ አያቶቻችን እንደሚያደርጉት በየሰፈሩ ይሄ ጸበል ጻድቅ ሊሆን ይችላል ዝግጅት ምናምን እንደዛ መስሎኛል። ለካ ይሄ እንደ እንትን ነው፣ ይሄ miracle ጥሬ ስጋ miracle ጎመን በስጋ ነገር ነዋ። ኧረ እባክሽ ተባኖብሻል፣ ተባኖብሻል።
እናንተ ሰዎች ሰይፉ ፋንታሁንን ግን በእውነት በዚህ አጋጣሚ ሳላደንቀው ማለፍ አልወድም የኔ ጌታ።
እኔ ግን ሰይፉን በዚህ አጋጣሚ ሳላደንቀው አላልፍም። እንዴ ባለፈው ራሱ አሁን በውጭ ሀገር ባህል ታውቃላችሁ አይደል? Ex wife እና ex husband ትንሽ ምንድን ነው የሰለጠኑ civilized ናቸው የውጭ እንትኖች ex ኦች እ? እኛ ሀገር ግን መቃብሬ ላይ ትቆማለህ ምናምን፣ እኔ በዛኛው ነው የምንገናኘው በምድር ምናምን እንደዚህ ነገሮች አሉና ሰይፉ አሁን ባለፈው እግዚአብሔር ይስጠው ኤፍሬም ታምሩና ex wife ኡን አንድ ላይ አቅርቦ ሲያነጋግር አይቼዋለሁ። በጣም ጥሩ ነው የሰራው።
እንዴ ከበበው ምን እያልክ ነው? ትቀልዳለህ እንዴ? እንዴት ስሌት ነው አሁን ከንዋይ ወደ ኤፍሬም ታምሩ የምትሄደው እንዴ? ንዋይ ደበበ ብለህ እንኳን መልካሙ ተበጀ ብትል ትንሽ ይቀራረባል እንዴ? ነዋይና ኤፍሬም በምንም ታምር እኮ የማይገናኝ ነገር ነው። ምን እያልክ ነው? እየለካችሁ ተሳሳቷ። እንደዚህማ ደስ አይልም። እኔ ግን ማለት የምፈልገው መቼም ቢሆን አገሬን አረሳም፣ ሰይፉም የአርቲስት ንስሐ አባት መሆኑን አይረሳም።